አሁንም እስካልተመለሰ ድረስ ሙስሊም እህቶቻችን ሂጃባቸውን ብቻ አይደለም፣ እንኳን ሂጃቡ ተነካ፣ እንኳን ሂጃብ ከለከሏቸው፣ ደስ ነው ያለኝ እኔ። ለምን እንዳለኝ ታውቃላችሁ? የአክሱም ጥያቄ ሂጃብ ብቻ አይደለም። የአክሱማውያን ጥያቄ የሚቀብሩት መቃብር ሙስሊም ከሞተባቸው፣ ሰው ከሞተባቸው መቅበሪያ ቦታ የላቸው። አስራ ምናምን ኪሎ ሜትር ሂደው ከዚህ አዲስ አበባ ሂደው ነው የምትቀብረው። ይህ ሁላ ኪሎ ሜትር ጀናዛ ተሸክመው ነው የሚቀብሩት። እስካሁን ግን ማንም ድምፅ የሆነላቸው የለም። አዛን በማይክራፎን አዛን አይወጣም አክሱም ላይ። መስጊድ የለም አክሱም ላይ። ይህን ሂጃብ ምክንያት አላህ አድርጎ ነስሩን አላህ ሊያመጣ ነው። ወላሂ ቢላህ ነው ምላችሁ። አክሱም ላይ ሙስሊሞች አንገታቸውን ቀና የሚያደርጉበት ጊዜ አላህ አቅርቦላቸዋል፣ ቀርቧል። ከጎናቸው ልንቆም ይገባናል። እኛ ትቆማላችሁ? ከጎናቸው ልንቆም ይገባናል። ወላሂ ሐቅ አለብን፣ ሐቅ አለብን። ድምፅ ልንሆናቸው ይገባል። ድምፅ ልንሆናቸው፣ ከጎናቸው መኖራችንን ልናሳያቸው ይገባል። አብሽሩ ልንላቸው ይገባል። ሂጃባቸው ላይ ብዙ ሴራ፣ ብዙ ሴራ እያሴሩ ነው። አጠቃላይ ኢትዮጵያ ላይ ያሉ ክፍለ ከተማ ላይ የተቀመጡ መጅሊሶች በአንድ ድምፅ ድምፅ ሊሆኗቸው ይገባል። ወላሂ ድምፅ ሊሆኗቸው ይገባል። ዛሬ ድምፅ የሆኗቸው የአፋር እስልምና ጉዳዮች ከፍተኛ ምክር ቤት ብቻ ነው ድምፅ የሆናቸው። ማንም ድምፅ የሆነላቸው አካል የለም። እዛው ግን ያለው ግን የትግራይ እስልምና ጉዳዮች ግን ወላሂ ጉዳዩን ወደ ክስ ወስደዋለሁ ብሏል። እዛው ላይ ተቀምጠው፣ ዙልም የሚሰራበት ቦታ ላይ ተቀምጠው መስዋዕት እንከፍላለን፣ እህቶቻችን ልጆቻችን ያለ ሂጃብ አይገቡም ብለው እዛ እየተሟገቱ ነው። እነሱ እሳት ላይ ነው እኮ ያሉት። ዛሬ ላይ ሌሎቻችን የት ሄድን? ለምንድን ነው ድምፅ ማንሆናቸው? ነገ አማመላህ ትጠየቃለህ፣ ወላሂ ትጠየቃለህ። ድምፅ ለምን አልሆንክላቸውም ለነሱ? በምትችለው አቅም social media አለ። Social media ላይ ድምፅ ናቸው። የሌለ ዱዓ አድርግላቸው። በእነሱ ስም ሰደቃ አውጣላቸው። የማንን ዱዓ እንደሚቀበል፣ የማንን ሰደቃ እንደሚቀበል።